ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ለምሽቱ ያዘጋጀናቸውን ስፖርታዊ ዜናዎች ይዘን ቀርበናል። ሀብታሙ ገደቤ ዜናዎችን ወደ እናንተ አደርሳለሁ። በቤትኪንግ የኢትዮጵያ ፕሪምየር ሊግ ለሻምፒዮንነት እየተፎካከረ የሚገኘው ቅዱስ ጊዮርጊስ በሀዲያ ሆሳዕና ነጥብ ጣለ። በባህር ዳር ዓለም አቀፍ ስታዲየም ከቀኑ 7 ሰዓት ላይ የተከናወነው ጨዋታ የ14 ጊዜ የኢትዮጵያ ፕሪምየር ሊግ ሻምፒዮኑን ቅዱስ ጊዮርጊስን ከሀዲያ ሆሳዕና ያገናኘ ሲሆን 1 አቻ በሆነ ውጤት ተጠናቋል። ፈረሰኞቹ በመጀመሪያው ጨዋታ አጋማሽ 36ኛው ደቂቃ ላይ አማኑኤል ገብረ ሚካኤል ባስቆጠራት ግብ ለረዥም ደቂቃ ጨዋታውን 1-0 ሲመሩ ቆይቷል። ጨዋታው ሊጠናቀቅ 10 ደቂቃ ብቻ ሲቀረው የሀዲያ ሆሳዕናው ተጫዋች ኤፍሬም ዘካሪያስ ያስቆጠራት ግብ ሀዲያን ከሽንፈት ታደጋለች። ውጤቱን ተከትሎ ቅዱስ ጊዮርጊስ ከፋሲል ከነማ ጋር ያለውን የነጥብ ልዩነት ወደ 6 ማስፋት የሚችልበትን እድል ሳይጠቀምበት ቀርቷል። ከጨዋታው በኋላም የሁለቱ ቡድኖች አሰልጣኞች የሚከተለውን አስተያየት ሰጥቷል።
ውጤት ለመፈለግ ብዙ ነገር እንቅስቃሴ ውስጥ አድርገናል። ብዙ ነገሮች ሞክረናል። ግን last minute ላይ ባልጠበቅንበት ሰዓት ገብቶ እኩል ለእኩል ወጥተናልና ለምንፈልገው ነገር መጫወት የነበረብንን በአግባቡ ተጫውተን ውጤት ጎሎች ለማግኘት እየሄድን ነበረ። በዛ መሀል ባለቀ ደቂቃ ላይ ጎል ገብቶብናል። ምንም ጫና የሚከተል ነገር የለም። ሁሉ ነገር በራሳችንና እኛ እየተጫወትን ያለው ለራሳችን ነው። እያንዳንዳችን ለ30 game ኦች የራሳችን እንደ ዋንጫ ጨዋታ ነው የምናየውና እዛ ላይ ነው ትኩረት እያደረግን መጫወት የምንፈልገው።
ጨዋታው ከሞላ ጎደል በጣም እንደሚከብድ መጀመሪያም ገልጬ ነበረ። እንደጠበቅነው ነው። ግን የምንፈልገው እኛ አንድ ነጥብ ነበር። ካለንበት ሁኔታ አንጻር ሲታይ ትንሽ ከባድ ሁኔታ ላይ ስለነበርን አሳክተናል። ያው እንደ ቅዱስ ጊዮርጊስ ጥንካሬ መሪም ስለሆነ አንድ ነጥብ ከነሱ ማግኘት ለኛ ጥሩ ነው ብዬ ነው የማስበው።
በሊጉ ዛሬ በተከናወነ ሌላ ጨዋታ ሰበታ ከተማና ጅማ አባጅፋር መውረዳቸውን አረጋግጧል። በ28ኛ ሳምንት መርሃ ግብር አዲስ አበባ ከተማና ሰበታ ከተማ ዛሬ አመሻሽ ያደረጉት ጨዋታ በአዲስ አበባ ከተማ 4-3 አሸናፊነት ተጠናቋል። በ2012 ላይ ወደ ሊጉ ያደገው ሰበታ ከተማ ከ3 ዓመት ቆይታ በኋላ ደካማ አቋም ባሳየበት የውድድር ዓመት ከፕሪሚየር ሊጉ ዳግም ተሰናብቷል። 4-3 በተጠናቀቀው ጨዋታ ፍጹም ጥላሁንና ሪችሞንድ አዶንጎ ሁለት ሁለት ግቦችን ለአዲስ አበባ ከተማ አስቆጥሯል። የሰበታን ከሽንፈት ያልታደጉ ሶስት ግቦች ፍጹም ገብረ ሚካኤል ሁለት ግብ ሲያስቆጥር ሳሙኤል ሳሊሶ አንዷን ግብ አክሏል። ረፋድ ላይ በተካሄደው ጨዋታ ጅማ አባጅፋር በወላይታ ዲቻ 2-1 ተሸንፏል። መስዑድ መሐመድ ለጅማ አባጅፋር፣ አበባየሁ ሀጂሶ እና ቢኒያም ፍቅሬ ለወላይታ ዲቻ ግቦችን ያስቆጠሩ ተጫዋቾች ናቸው። ውጤቱን ተከትሎ ጅማ አባጅፋርና ሰበታ ከተማ ከሊጉ መውረዳቸውን ያረጋገጡ ሁለት ቡድኖች ናቸው።
Exactly what hit him. Dawit, Yared Dawit. Can he find Sinteyu? A good header! Wolaita Dicha side. Just in the first few minutes of the game. With a flicker. Looking for Binyam! Very bad moment for Jimma.
ከሊጉ መውረዱን ያረጋገጠው የሰበታ ከተማ አሰልጣኝ ብርሃኑ ደበሌ ክለቡ ውስጥ ያሉ ችግሮች ለውጤት ማጣቱ ምክንያት እንደሆነ ገልጿል። በቀጣይ ክለቡ ተጠናክሮ ለመቅረብ ከወዲሁ እንደሚዘጋጅም ተናግሯል። የአዲስ አበባ አሰልጣኝ ጳውሎስ ጌታቸው በበኩሉ በአጭር ጊዜ ውስጥ በተጫዋቾች ጥሩ ጎን ላይ ትኩረት አድርገን መስራታችን ለውጤት አብቅቶናል ሲሉ አስተያየታቸውን ሰጥተዋል።
በዚህ ጨዋታ ላይ የሆነ ትንሽ ደስ የማይል ስሜት ተሰምቶኛል። ምክንያቱም ይህ ክለብ ትልቅ ክለብ ነው። በተወሰኑ ችግሮችና ውስብስብ ችግሮች ነው የወረደው እንጂ እንደ ስራችን ከሆነ ይሄ ቡድን ከፍተኛ ካሉት ክለቦች ተርታ መሆን የሚገባው ነበር። ነገር ግን በዚህ ጨዋታ ትንሽ ሀዘን ተሰምቶኛል በመውረዱ። ነገር ግን ክለብ ነውና ለሚቀጥሉት ደግሞ ጠንካራ ክለብ ተሰርቶ ወደ ላይ የሚመጣበትን ሁኔታ ማሰቡ የተሻለ ነው እና መርሃ ግብሩን ቀጣይ ሁለት ጨዋታዎች ተጫውተን በጥሩ ስነ ምግባር ውድድራችንን እንጨርሳለን የሚል።
እነሱም ትንሽ ጭላንጭል ለማየት ማሸነፍ ነው፣ እኛም ማሸነፍ ነው። ምክንያቱም ዛሬ ማሸነፋችን ምን ጋር እንደሚያደርገን በደንብ ጠንቅቀን ከልጆቼ ጋር ተማክሬ ያለው ያው እንደነገርኩ ይሄ team አንድ ወር ነው ከተረከብኩት፣ ምን ላይ መስራት አለብኝ የሚለውን ነገር ከልጆቹ quality ነው የምትሰራው። ከዛ ውጭ ከወጣ team ይበላሽብሃል። የራስን ነገር ሰራለሁ የምትለው የሚቀጥለው ዓመት በሰፊው ስታገኛቸው ነው እንጂ ብዙ ስህተቶች እንዳሉ እነዛን ስህተቶች ለመቀነስ ነው ትልቅ ትግል ያደረኩት። ያ ነገር እንደውም እስካሁን ለመውረድ መቆየት የለብኝም የሚል ግምት ነበረኝ እኔ። ምክንያቱም በዛ ቢሄዱ ልጆቹ ሊወርዱ ይችላሉ። ያን ነገር ግን እያስቀጠልኩ ሲሄድኩ ያው ከያዝኩ ጀምሮ team ኡ እስካሁን ሽንፈት አላጋጠመውም። የአቻ ውጤቶችን ቢበዙ ግን እነዚያ አቻ ውጤቶች እና መጨረሻ ላይ በመሀል የምናሸንፋቸው ጨዋታዎች ወደ ላይ ከፍ ሊያደርግን ችሏል። እንግዲህ እዚህ ያደረሰ አምላክ የትም የሚወረውርህ አይመስለኝም። ስለዚህ ያለው ነገር በትክክል እንግዲህ እንደ ፈጣሪ ፈቃድ 100% ፕሪሚየር ሊግ ላይ እንቆያለን።
የአዲስ አበባ አትሌቲክስ ፌዴሬሽን ለአሰልጣኞች ሲሰጥ የቆየውን የአሰልጣኞች ስልጠና ማጠናቀቁን ገለጸ። የአዲስ አበባ አትሌቲክስ ፌዴሬሽን ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በመተባበር ከግንቦት 15 እስከ 30 ሲሰጥ የቆየው ሁለተኛ ደረጃ የአሰልጣኞች ስልጠና በዛሬው ዕለት ፍጻሜውን አግኝቷል። የክህሎትና የመስክ ትምህርቶች በተካተቱበት ስልጠና ተሳታፊዎች በቆይታቸው በቂ እውቀት እንዳገኙ ገልጿል። በመዝጊያ ስነስርዓቱ ላይ የተገኙት የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝደንት አቶ ቢንያም ምሩጽ ሰልጣኞች በስልጠናው ባገኙት እውቀት ተተኪ አትሌቶች እንዲያፈሩ ያሳሰቡ ሲሆን ፌዴሬሽኑ አስፈላጊውን ድጋፍ ማድረጉን እንደሚቀጥልም ገልጿል። በቀጣይ ዓለም አቀፍ ስልጠናዎች ላይም ለማሳተፍ ጥረቱ ይቀጥላል ብሏል። አሰልጣኞቹ ሲያስተምሩ የቆዩ መምህራኑም ጥሩ አትሌት ማፍራት አቅም ያላቸው አትሌቶች ማየታቸውንም ገልጿል። በስልጠና ወቅት የአካልና የአእምሮ ክህሎት የሚያዳብሩ ተግባራት መካተታቸውንና ይህም ተጠቃሚ እንደሚያደርጋቸው ሰልጣኞች ገልጿል። አዲስ አበባ አትሌቲክስ ፌዴሬሽን የቴክኒክ ክፍል ኃላፊ አቶ ተሰማ አብሽሮ አትሌት ተሰማ አብሽሮ ለአሰልጣኞች የሚያስፈልገውን ነገር ያካተተ በመሆኑ ከሰልጣኞች ተተኪ አትሌቶችን በማፍራቱ ረገድ ብዙ ነገር እንደሚጠብቁም ገልጿል። ክቡራን ተመልካቾቻችን፣ ከዋልታ ቴሌቪዥን ለምሽቱ ያዘጋጀናቸው ስፖርታዊ ዜናዎች የተከታተላችሁትን ይመስላል። በያላችሁበት መልካም ምሽት ይሁንላችሁ።